አላህ በቁርአኑ ነግሮናል ምክንያቱ፣ በጎሳ በቀለም ለያይቶ።
አንዴ ላውራ፣ ይቅርታ።
Okay፣ ሀሳብ አለሽ?
አዎ፣ መሲ ነኝ። ሮምዬ፣ እንዴት ዋላችሁ ሁላችሁም? ይቅርታ፣ እኔ በቪዲዮ ላለው ልጅ ጥያቄ ነው ያለኝ። በመጀመሪያ ደረጃ አባባን ስንት ብር ሰበሰባችሁ? በአባባ ስም፣ በ father ስም ስንት ብር ተሰበሰበ? ይሄን ብቻ አሳውቀኝ አንዴ።
በ father ስም ማለት
ብቻ ለብቻ የለም፣ አንድ ላይ።
አንድ ላይ በ group ነው የምሰበስቡት? Okay፣ ለዘጠኙም ስንት ሰበሰባችሁ?
ስንት ሰበሰበ አጠቃላይ? በንግድ ባንኩ account ነው። Account ውስጥ 1.7 አለ በንግድ ባንክ ማለት ነው።
Okay፣ ልጆቹ የት ነው የተያዙት?
ሊቢያ።
Okay፣ የደላላውን ስልክ ልትሰጠኝ ትችላለህ?
እኔ አላውቀው። እኔ እዚህ ጋር ምንም የደላለው ነው አላውቀውም። ሊቢያ እንደተያዙ የሰፈር ልጆች ስለሆኑ
አንዴ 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 ቆይ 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 አንዴ፣ የሰፈር ልጅ የሚሆኑ የአክስት ልጅ እሱ አይደለም point ኤ። እነ mother በምን ስልክ አናገሯቸው ደላላዎቹ? ማለት ማለት ደላሎቹ የብሩን መጠን የተናገሩበት ስልክ የትኛው ስልክ ነው?
እነሱ ነው በፈለጉበት time ነው የሚደውሉት እና አንቺ በፈለግሽበት
እኮ እሱ በፈለጉበት፣ አንዴ አንዴ ቆይ፣ በፈለጉበት time የሚደውሉበትን ቁጥር የደላሎቹን አንዴ አንተ ወደ ከካሜራ ዞር በልና እነ mother ልጠይቃቸው። ከማን ጋር ነው ደላሎቹ contact ያላቸው? Mother፣ ደላሎቹ፣ mother፣ እኔ ይሄንን ስሎት ይቅርታ፣ በጣም እናቴ ኖት ይቅርታ፣ ግን በእንደናንተ አይነቶች እና በወጣቶች ስም ንግድ ስለተጀመረና የሰው ልጅ እኛ የለፋንበትን ገንዘብ ስንሰጥ ደግሞ መዋየውን ማወቅ ስለምንፈልግ ማለት ነው። ትክክለኛ ነገሩ ደላሎቹ ከማን ጋር ነው contact ያላቸው?
እኔ እንደሆነ ልጄንም አናግሬው አላውቅም። እናቴ፣ ልጄንም አንድ ቀንም አናግሬው አላውቅም።
እናት።
ቆይ ዝኑ፣ በማርያም ዝኑ please mute አትክፈቱ። ሮሚ ዝም ብለሽ አዳምጪ እሺ። እሺ፣ በር ይሄን ያክል ገንዘብ ተጠየቁ የተባሉት ለልጆቹ ለነዚህ ለባለ ቲክቶኮቹ በህልም ነው ወይስ ደግሞ አንድ አዋቂ ቤት ሄደው ነው ይሄን ያክል ብር ለዘጠኞቹ ሰዎች ይሄን ያክል ብር ይዋጣ ተብሎ ማን ነግሯችሁ ነው?
ይቅርታ አድርጊልኝና ምንድን ነው አዋቂ ማለት? አዋቂ ማለት
No, no.
ሲባል የማውቀው እኔ አዋቂ
No, mother፣ ለእርሶ ልጆትን ካላወሩ ይሄን ያክል ብር መባሉን ከማን ነው የሰሙት? እናቴ ንገሩ፣ ልንረዳውት ስለፈለግን ነው፣ በግልጽ ማለት ነው።
አንድ ቦታ ነው የተነገረው። እኛ የነገሩን እንግዲህ የወላጆች ናቸው። ሁሉ ለሁሉም
የት አሉ እነሱ? ለማ ወላጅ ነው የተደወለው?
እናቴ ይቅርታ፣ አንደኛው ልጅ የኔ ነው። አንደኛው ልጅ የኔ ልጅ ነው። እና አምስት ሆነ መጀመሪያ ሲሄዱ አምስት ሆነው ነው የሄዱት። ከዛ በኋላ በቃ ከሄዱ በኋላ በሄዱ ወደ በወር ከምናምን ወደ 20 ቀን ከሆናቸው በኋላ በቃ ያ ሞቷ ምን ብለን በቃ ከተጨነቅን በኋላ ከወር በኋላ ደውሎ በእንትን ነው በኢሞ
Okay፣ የኢሞ የትኛው ኢሞ ነው? ኢሞን እስቲ አሁን አሳዩኝ። የላኩበትን እዚህ ፊት ለፊት አሳዩኝ።
ቁጥር የለውም፣ ቁጥር አያወጣም። ዝም ብሎ ወይ አንዳንዴ voice ነው ምናምን ነው በቃ በእንደዛ ነው፣ በድምጽ ነው የምናውቀው እንጂ ቁጥር የለውም።
Voice ኡን ለምን አሁን አታሰሚኝም?
መሲ እሺ፣ የሚገባበት account
በመድኃኔዓለም mute አድርጉት፣ አንዴ mute አድርጉት። Voice ኡን አሰሚኝ።
ስሚ እማ ይቅርታ፣ እኔ አንደኛ አልተማርኩም፣ ትምህርት የለኝም። እኔ የገጠር ልጅ ነኝ።
No, no, no፣ እሺ ቆይ አንዴ አንዴ ቆይ ቆይ ቆይ፣ አንቺ እናንተማ ምንም አታውቁም እኮ። እኔ ከእናንተ ጋር ምንም ችግር እኮ የለውም። የኔ እናት የኔ ውድ፣ እኔ ከእናንተ ጋር አይደለም ግንኙነት። እዚህ ጋር ሮሚ ብላ አይኗ no, no፣ አንቺ አታውቂም። አንዴ ቆይ አንዴ ቆይ ቆይ፣ አሁን በየትኛው ኢሞ ነው ደላላው voice የላከልሽ? No, no፣ ካሜራውን ወደዚህ አድርገው፣ እንዳታዞረው፣ ካሜራውን ወደ ፊት ለፊት አድርገው። No ልጁ ነው። በየትኛው ስልክ አወራ? ማነው account የሰጠሽ? በዚህ account አስገቢ ብሎ በምን ስልክ አወራሽ? በየትኛው ኢሞ አወራሽ? Voice ኡን የደላሎቹን አሰሙን እዚህ ጋር። ካልሆነ ግን እኛ አዲስ አበባ ውስጥ ነው ያላችሁት፣ እያንዳንዳችሁ ህግ መጥቶ ይሄንን ነገር መርምሮ እስከ ፍርድ ቤት ድረስ ነው የምንሄደው። በዚህ በእንደዚህ አይነት በማጭበርበር ማንም ሰው በሰላም የሚሰሩ፣ በሰላም ወገኖቻቸውን የሚረዱ ኩላሊት ታማሚዎች፣ አይነ ስውሮች፣ ካንሰር ታማሚዎች፣ ጨጓራ ታማሚዎች ደም እየተፉ እነዚህ ሰዎች ላይ እንዳይረዱ አሸዋ መበተን ነው። ስለዚህ አንቺ ጋር የተላካካችሁትን ቁጥር፣ ከደላሎቹ ጋር ያወራችሁበትን ቁጥርም ሆነ አድራሻ።
እማ ሊያናግረኝ ነው እንጂ እኮ እኔ እኮ ከእሱ ጋር ከደላላ ምን አይነት እንደሆነ አላውቀውም።
እሺ፣ ስንት ብር አለሽ? ስንት ብር አለሽ? ለአንቺ ልጅ ብቻ ስንት ብር? አቲ ወደዛ እኔ ብቻ ፊት ለፊት ካሜራውን አይተሽ አውሪ። ስንት ብር?
ነገ ልንገርሽ፣ ክርስቲያን ኮች ነገ ሚካኤል፣ በሚካኤል ስም ነው የምንሄደው።
እነ ሚካኤል እነ ገብርኤልን ተይ በእናትሽ። እንኳን እነ ሚካኤል እነ ገብርኤል እሱን ተው። አሁን እኔ እየጠየቅ mute አድርጉት፣ mute አድርጉት። ሌሎቻችሁ በስንት ብር አለሽ ለአንቺ ለልጅሽ ብቻ ስንት ብር ጠይቀሽ ደላላ?
950,000 ለእያንዳንዳቸው ለአምስቱ መጀመሪያ ሲሄዱ 950,000፣ 950,000።
Okay፣ ለአንቺ ነው የነገረሽ ደላላው?
በልጆቹ ነው፣ እኔ በእንትኖቹ አይደለም፣ በደላላው አይደለም፣ ልጆቹ ናቸው።
የቱ እኮ ልጅሽ ነው voice ያደረገልሽ?
ያ እንግዲህ እንትን አምጡ ምናምን ሲጠየቁ ነው መሰለኝ፣ ስልክ ራሳቸው ነው መሰለኝ የሰጧቸው።
Okay፣ በኢሞ ነው የላኩልሽ?
አዎ።
Okay፣ record ኡን አሰሚኝ። አሁን እዚህ ጋር ለልጁ ስልክሽን ስጪውና record ኡን ኢሞ ውስጥ ገብቶ የደላላውንና የልጁን ድምፅ ያሰማኝ።
አሁን በምን መንገድ ነው የማገኘው?
ስልኩ የአንቺ ስልክ፣ ቆይ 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 ቆይ፣ no፣ ልጅሽ ጋር ደውይ አይደለም ያልኩሽ። እጅሽ ላይ ስልክ አለ አይደለ? ደላላው ያዋራሽ። የአንቺ ስልክ የት አለ?
እኔ ስልክ የለኝም፣ በሰው ነው የምጠቀመው።
በሰው ስልክ ነው በኢሞ voice የላከልሽ?
ስለማላነብም ምንም ስለማለት ያው በሰው ነው እንትን የምጠቀመው።
Okay፣ ድምፅ ነው የላከልሽ። ግን ቅድም ድምፅ ነው የላከልኝ የልጆቹ ብለሽኛል።
መጀመሪያ በድምፅ ነበር።
Okay፣ አሁን እኔ ከአንቺ የምፈልገው ደላላው ድምፅ የላከበትን የደላላውን የልጅሽን የላከበት
ሰምቼ አላውቅም። ሰምቼው አላውቅም።
ስልኩ የት አለ? No፣ እኔ እያልኩሽ ያለው ስልኩ የት አለ?
የማን ነው?
መሲ በርዳ አልተረዳችሽም።
አንዴ ዝኑ
ልጅሽ የላከልሽን voice አሰሚኝ ነው።
ዝኑ mute አድርጊው። እኔ እየጠየኩሽ ያለሁት okay፣ ልጁን አገናኘኝ። ቆይ ቆይ አንዴ ልጁን አገናኘኝ።
ጓደኛው ነው። አሁን ወይ ሊተኙ ይችላሉ።
እሺ፣ no፣ አሁን okay፣ አሁን አንቺ በቃሽ፣ አንቺ በቃሽ።
ነገ
አንዴ አንዴ አንዴ፣ ነገ ብዙ አይነት voice ተልኮ በሌላ ስልክ እንሰማለን። ልጁን አገናኝ አንዴ። አባቱ ነው። ቤቲ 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 ቤቲ፣ ለምን ዝም አትይም? Mute አድርጊ ቤቲ። ለምንድን ነው የምትረብሹት? ባለ ስልኩ ባለ ቲክቶኩ እና በይው አንዴ።
ወይ።
አንተ ምን መረጃ አይተክ ብር ሰብስቡ ብለክ መጣክ?
እኔ family ዎች ነው ያሉኝ። እኔ የ family ዎችን ነገር ሰምቼ እኔ ደላሎቹን
ማነው family? ማን? ቆይ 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 አንዴ፣ ማነው family?
እናቶቻቸው ማለት ነው፣ እናትና አባቶቻቸው።
ምን ሰምተክ እናቶቻችን ሊቢያ ልጆች ተያዙ ስላሉክ ብቻ ልሰበስብላቸው መጣክ?
እና at least እኔ እና እንዴ እና እናቶች እንደዛ እያሉኝ እንዴ እምቢ ማለት ይችላል?
ከታገቱት ውስጥ አንተ የምታውቀው ልጅ አለ?
አዎ።
ማን?
ስም ግን እዚህ ጋር ስልሽ አሁን ደላላ ምናምን እንትን ሊኖር ይችላል።
No. No, ስሙን ጥቀስ። ስም ተጠቅሶ አይደል የምትጠይቁት? ምንድን ነው? ቤቲ ዝም በይ።
የሆነች ልጅም እንደዚህ ገብታ ጠይቃን ነበርና ደላላ ሊኖር ስለሚችል
አንዴ no፣ ንገረን ንገረን ንገረን፣ ችግር የለም ስሙን ንገረን።
ጸጋ ዛብ።
Okay፣ ሌላስ?
ሌላ ማን አለ? አቤልም አለ። ስም መናገር ግን ማለት በጣም risk።
ሌላ? ኧረ በእናትህ ንገረን።
No፣ ስማቸውን የሁሉንም አትናገሩ።
አዎ እኮ ደላላ ደላላ ላይ ቢያይ
ሮሚ። Okay፣ አዎ፣ አይ ደላሎቹማ live እንደሚከታተሉ እኮ ሁላችንም ኧረ
መሲ risk አለው። መሲ risk አለው በእናትሽ።
አላህ በቁርአኑ ነግሮናል ምክንያቱን፣ በጎሳ በቀለም ለያይቶ።